እንደው መንፈስ ቅዱስ በቃ ተብሎ ነው የሚቆመው? አይታችሁታል? ነቢይ የተባለውን ድንቅ አድራጊ።
አስቡት።
ሃሌሉያ።
ቆይ ቆይ baby፣ ቆይ ቆይ።
አያችሁት እንግዲህ በእውነት ይሄ ሕፃን መንፈስ ቅዱስ ወርዶበት ነው በእንዲህ አይነት ልሳን ተብሎ ምንም ባልተገለጠ ቅድም ባየነው መልኩ እንዲህ አይነት እግዚአብሔርን የመዳፈር ስርዓት የሚሰሩ።
እሱ ጳውሎስ ይገርምሽ፣ እንዳንቺ አይደለም፣ እንዳንቺ እንደዚህ ነፈሰሰ ነደነዘዘ አይደለም። በልሳን ይጸልያል፣ at the same time በልሳን ደግሞ ይዘምራል።
የዚህ ሰው ትምህርት ከንቱ መሆኑንና መጽሐፍ ቅዱስን እንደማያነብ። ቅዱስ ጳውሎስ ግን ምን አለ ለቆሮንቶስ ሰዎች ሲጽፍላቸው? ሁላችሁ በልሳኖች ልትናገሩ እወድ ነበር አለ። ነገር ግን ትንቢትን ልትናገሩ ከዚህ ይልቅ እወዳለሁ፣ ምክንያቱም ማህበሩ ይታነጽ ዘንድ አለ። በእውነት እግዚአብሔር በዚህ አይነት መልኩ አይመሰገንምም አይመ በቃ ቆይ አሁን አትናገር፣ አሁን መንፈስ ቅዱስ ተናገር፣ አሁን ይሙላብህ እየተባለ ነው የሚናገረው። እንደው ከሆነ እንኳን እናንተ እንደምትሉት እስከ መቼ ነው ግን እንደዚህ በእግዚአብሔር ላይ የምትዘባበቱት? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ የምትሰሙ ኦርቶዶክሳውያን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ሰላምታችን ይድረሳችሁ። ዛሬም በልዩ ዝግጅት ወደ እናንተ ትማሩበት ዘንድ ታተርፉበት ዘንድ አንድ ዝግጅት ይዤላችሁ ቀርቤያለሁ። ካፍታ ቆይታ በኋላ ተመልሼ ስመጣ በሚኖረን ቆይታ የምታተርፉበትን እንዲሁም በሃይማኖት የምትጸኑበትን ዝግጅት ይዤላችሁ ቀርባለሁ። አብራችሁ ቆዩ። የተወደዳችሁ ተመልካቾቻችን ይዤላችሁ የቀረብኩት ቪዲዮ ይሄን ይመስላል። እስቲ ቪዲዮ እንመልከትና ተመልሼ እመጣለሁ።
እሱ ጳውሎስ ይገርምሽ፣ እንዳንቺ አይደለም፣ እንዳንቺ እንደዚህ ነፈሰሰ ነደነዘዘ አይደለም። በልሳን ይጸልያል፣ at the same time በልሳን ደግሞ ይዘምራል። ስለዚህ በልሳን መዘመር የሚባል ነገር አለ ብላችሁ ጻፉ።
እንግዲህ እንደሰማችሁት ይሄ ግለሰብ ራሱን ነቢይ፣ ሐዋርያ ያደረገ፣ ወንጌላዊ ያደረገ ሰው ነው። የትኛውን ወንጌል እንደሚያስተምር፣ የትኛውን ትንቢት እንደሚተነብይ፣ የትኛውን ሐዋርያዊ ተልእኮ እንደፈጸመ ግን እርግጥ አይደለም። ይሄን የምንልበት ያለ ምክንያት አይደለም። እንደሰማችሁት እንግዲህ ይሄ ሰው ቅዱስ ጳውሎስ በልሳን ይጸልይ እንደነበረና በልሳን ይዘምር እንደነበረ እየተናገረ ነው። እንደሰማችሁት እንግዲህ በልሳን ይናገር ነበረ፣ በልሳን ይጸልይ ነበረ ቅዱስ ጳውሎስ። እንደናንተ ፈዛዛ አይደለም። ቅዱስ ጳውሎስ የሚጸልይበት ደግሞ ልሳን ይህ ነው ብሎ የተናገረውን ሰምታችሁታል። ይሄ ብቻ አይደለም። እሱና መሰሎቹ ምንም አይነት ትርጉም የሌላቸውን ነገሮችም ለመሸፈንና ያንን ትክክለኛ ለማድረግ መጽሐፍ ቅዱሳዊ ለማድረግ ነው ጥረት የሚያደርገው። ግን እንደሰማችሁት ነው። ምንም አይነት ትርጉም የሌለው፣ ማንም ሊረዳው የማይችለው፣ እሱ ራሱ ቅድም የተናገራቸው ነገሮች እንደሰማችሁት ምንም ምንም ትርጉም የማይሰጥ ነው። ግን ቅዱስ ጳውሎስ በልሳን ይናገር ነበረ፣ ቅዱስ ጳውሎስ ልሳንን በደንብ አድርጎ አበክሮ ይናገር ነበረ ብሎ ሲናገር መጽሐፍትን እንደማያውቅ በእርግጥም ይሄ ሰው ያስታውቃል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ በተለይ ከቁጥር 6 ጀምሮ እጅግ በጣም አበክሮ ይነግረናል። የዚህ ሰው ትምህርት ከንቱ መሆኑንና መጽሐፍ ቅዱስን እንደማያነብ ማስረጃ የሚሆነን የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 6 ጀምሮ፣ እኔ ነገር ከ4 ጀምሮ አነበዋለሁ። እንዲህ ይላል፦ በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ልብ በሉ። አሁን ቅዱስ ጳውሎስ እሱ በልሳን ይጸልያል እያለ ነው፣ ይዘምራል እያለ ነው። ቅዱስ ጳውሎስ ግን ምን አለ ለቆሮንቶስ ሰዎች ሲጽፍላቸው? ሁላችሁ በልሳኖች ልትናገሩ እወድ ነበር አለ። ነገር ግን ትንቢትን ልትናገሩ ከዚህ ይልቅ እወዳለሁ፣ ምክንያቱም ማህበሩ ይታነጽ ዘንድ አለ። ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ይልቅ ትንቢት የሚናገር ይበልጣል አለ። አሁን በልሳን ይናገራል ያለው ሐዋርያው ቅዱስ ጳውሎስ፣ በልሳን ይዘምራል ያለው ሐዋርያው ቅዱስ ጳውሎስ ምን እያለው ነው? በልሳን ከመናገር ይልቅ ትንቢት መናገር ይቀድማል ወይም ይበልጣል። በልሳን የሚናገር ለራሱ ነው የሚናገር ብሎ ደግሞ ዝቅ ብሎ ይናገራል። በኋላ በተለይ ቁጥር 6 ላይ እንዲህ ይላል፣ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር መገለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? እንደውም ምን እያለ ነው ቅዱስ ጳውሎስ የቆሮንቶስ ሰዎችን? በልሳን ለመናገር ከምትጣደፉ፣ ለዛ ራሳችሁን ከምትሰጡ ይልቅ እግዚአብሔር የሚገኝበትን ሌሎችን ነገሮች ፈልጉ። ለምሳሌ ትንቢት መናገርን፣ እንዲሁም ደግሞ መተርጎምን፣ እንዲሁም ወንጌልን ማስተማር ላይ ትጉ እያለ ይነግረናል። እንዲሁም ምልክት አድርጎ ወይም ምሳሌ አድርጎ የሚነግረን ምንድን ነው? ቁጥር 7ን ስታነቡ ነፍስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ ዋሽንት የሚነፋው ወይስ ክራር የሚመታው መዝሙር ይሁን እንዴት ይታወቃል? እንዴት ይታወቃል? ደግሞም መለከት የማይገለጥ ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንድነት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ለነፋስ የምትናገሩ ትሆናላችሁ። ልብ በሉ፣ ለነፋስ የምትናገሩ ትሆናላችሁ። በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋ የሌለው ሕዝብ የለም። እንዲህ የቋንቋው ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለኔ እንግዳ ይሆናል። ስለዚህ በልሳኖች ለመናገር ከምትተጉ ይልቅ ትንቢት ለመናገር ወንጌሉን ቃሉን ለማወቅ ሞክሩ፣ ጣሩ እያለ ቅዱስ ጳውሎስ ለቆሮንቶስ ሰዎች መልእክት ይናገራል። ሰዎች ይነግራቸዋል። ይሄ ሰው ግን ቅዱስ ጳውሎስ እንደናንተ አይደለም፣ በልሳን ይናገር ነበረ፣ በልሳን ይዘምር ነበረ ብሎ ምሳሌ አድርጎ ሲያመጣ እናየዋለን። ከየትኛው መጽሐፍ ቅዱስ ላይ ቀርቶ ግን እንደሆነ ቅዱስ ጳውሎስ በልሳን ተናግሮ እንዲህ ያለበትን ስፍራ አንድም ቦታ የዘመረበትን ስፍራ አንድም ቦታ አናገኝም። ይልቁኑ እነ ቅዱስ ጴጥሮስ በዓለ ሃምሳ በተባለው ዕለት በልሳን ይናገሩ እንደነበረ መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ተናግሯል። በልሳን ማለት ሌሎች በሚሰሙት ቋንቋ ማለት ነው። አሁን እነሱ ዮናታን የተባለው ግለሰብ እንዳለው ሳይሆን ሌሎች በሚሰሙት ቋንቋ ማለት ነው። ስለዚህ ይህ ሰው በዚህ ልክ በዚህ መጠን መጽሐፍ ቅዱስን ሳያውቅ ራሱን ወንጌላዊ ራሱን ሐዋርያ አድርጎ የምታዩትን ይሄን ሁሉ ሰው ሲያደነቁር ይሄን ሁሉ ሰው ጨለማ ውስጥ ሲጥል ይታያልና እንግዲህ እግዚአብሔር አምላክ ለሱም እዛ ውስጥ ላሉትም እውቀቱና ብርሃኑን ገልጦ ወደ እውነት ይመልሳቸው ዘንድ ጸሎታችን ነው። እንግዲህ በየዕለቱ የሚያስገርመን ነገር በተለይ ከቤተ ፕሮቴስታንት እጅግ በጣም የሚያስደንቀን ነገር ነው የሚመጣው። በእውነት እግዚአብሔር በምን አይነት መንገድ ይመለካል? ለእግዚአብሔር አምልኮ በምን አይነት መንገድ ይቀርባል? ሰው በጸሎት እግዚአብሔርን ያመልካል። ሰው በማህሌት እግዚአብሔርን ያመልካል። ሰው በመስገድ እግዚአብሔርን ያመልካል። ለእግዚአብሔር ራሱን በመስጠት ወንጌል በመስበክ ሌሎችንም መንፈሳዊ አገልግሎቶች በመስጠት በማድረግና በማከናወን እግዚአብሔር ይመለካል። በእውነት እግዚአብሔር እንደዚህ ይመለካል? እስቲ ይሄን ተመልከቱት። እንግዲህ እንዳያችኋቸው እነዚህ ሰዎች አሁን ምንድን ነው እያደረጉ ያሉት? እግዚአብሔር እንዲህ ነው የሚመለከው? ይሄ አምልኮ ነው? ዝማሬ ነው? ምንድን ነው? በእውነት ከመጽሐፍ ቅዱስ ሐሳብ ጋር የሚጋጩ ናቸው። የትኛውን እግዚአብሔር ነው የሚያመልኩት? ይሄ እኮ በሀገራችን አንዳንድ ቦታዎች ላይ በተለይ ታላቁ አባት ኢትዮጵያዊው ፀሐይ ኢትዮጵያዊው ብርሃን አቡነ ተክለ ሃይማኖት በተለይ ደቡቡን በወንጌል በደረሱበት ጊዜ የአዶ ከበሬ የሚባል መንፈስ የሚያመልኩ ራሳቸውን ልክ እንደዚህ አድርገው ሰይጣንን የሚያመልኩ ሰዎች ነበሩ። እነዚያን ሰይጣን የሚያመልኩ ሰዎችን አስተምረው በክርስቶስ ወንጌል ወደ እውነት ከጨለማ ወደሚደነቅ ብርሃን አውጥተዋቸዋል። እነዚያ አዶ ከበሬ የሚባለውን ሰይጣን የሚያመልኩት ሰዎች ለሰይጣኑ እንዲህ ነበር የሚሰግዱት፣ እንዲህ ነበር የሚርገበገቡት፣ የሚርገፈገፉት። በእውነት እግዚአብሔር በዚህ አይነት መልኩ አይመሰገንምም አይመለክም። እነርሱ የሚያመሰግኑት ክርስቶስ፣ እነርሱ የሚሰግዱለት ክርስቶስ የማቴዎስ ወንጌል የገለጠው በምዕራፍ 24 ላይ የተገለጠው ሐሰተኛው ክርስቶስ ስለሆነ እውነት ይሄንን ይቀበላል፣ እሱ ይቀበላቸዋል። ግን የእኔና የእናንተ አምላክ ግን እንዲህ ባለ መንገድ አይመለክም። ቅዱስ ዳዊት በመዝሙር 150 ቁጥር 1 ጀምሮ እንዲህ ይለናል። እግዚአብሔር እንዴት ባለ መንገድ እንደሚመለክ፣ እንዴት ባለ መዝሙር እንደሚመሰገን። ሃሌሉያ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት ይላል። በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት ይልና በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮ አመስግኑት፣ በአውታር በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ድምፅ አመስግኑት፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ሃሌሉያ ይላል። አያችሁ፣ እግዚአብሔር የሚመሰገነው እንዲህ ድምፁ መልካም በሆነ ከበሮ፣ ጸናጽሉ፣ መቋሚያው የሚያወጡት ድምፅ እንዴት አይነት ነው? እንደዚህ አባቶቻችን እንደሚያመሰግኑበት እንዲህ ባለ ስርዓት አመስግኑት ይላል እንጂ መጽሐፍ ቅዱስ ልክ ለሰይጣኑ ለአዶ ከበሬ እንደሚረገጠው ዳንኪራና እንደሚደረግለት መስዋዕት በእንዲህ አይነት መንገድ እየተርገፈገፉ እግዚአብሔርን ማምለክ የለም። መቼ ነው ልብ የምትገዙት? መቼ ነው ግን የሚነገረውን ሰምታችሁ ወደ እውነተኛው መንገድ የምትመጡት? በዛ ቤት ያላችሁ አሁን እያለማመዳችሁት ያላችሁት ልምምድ ይሄ ሰይጣን አምልኮ የሚፈጸምበት ስርዓት እንጂ እግዚአብሔር የሚመለክበት አይደለም። ልትነቁ ይገባል። በእውነት እግዚአብሔር ይድረስላችሁ። እንግዲህ ሁሌ ጉድ የሚያስብለን እጃችንን በአፋችን ላይ በግርምት የሚያስጭነን ብዙ ነገር ይፈጠራል። ግን ተደንቀን በመልካም ሁኔታ አይደለም በግርምት የምንደነቀውና አፋችን የምንሸፍነው። አሁን በእውነት ሕፃናት እንዴት ባለ መንገድ ነው እግዚአብሔርን ማመስገን ያለባቸው? በእግዚአብሔር ላይ እንዲህ አይነት ስላቅ በልጆች ማስደረግ አሁን ለሕፃናት በረከት የሚያሰጥ ነው? ይህንን እስቲ ተመልከቱ። አሁን ይሄ ሕፃን ልጅ በጣም ትንሽ ልጅ ነው የሚለውን ግን እንስማ እስቲ።
ሃሌሉያ።
ቆይ ቆይ ቤቢ፣ ቆይ ቆይ።
አያችሁት እንግዲህ በእውነት ይሄ ሕፃን መንፈስ ቅዱስ ወርዶበት ነው በእንዲህ አይነት ልሳን ተብሎ ምንም ባልተገለጠ ቅድም ባየነው መልኩ እንዲህ አይነት እግዚአብሔርን የመዳፈር ስርዓት የሚሰሩ ሕፃናቱ እንኳን ከእግዚአብሔር በረከት እንዳያገኙ በጸጋ በሞገስ እንዳያድጉ ሕፃናትን በዚህ ልክ በአምልኮ መልክ ወይም በአምልኮ ስም እግዚአብሔር ላይ እንዲሳለቁ ማድረግ ተገቢ ነው? በእውነት ልጆቻችሁንስ እዚህ አይነት ስርዓት ውስጥ ከታችሁ በእንዲህ አይነት መንገድ እግዚአብሔር ላይ ሲሳለቁ ዝም ብላችሁ የምታዩ በዙሪያው ተሰብስባችሁ አሜን የምትሉ ሰዎች ጤነኛ ናችሁ? ይሄ ልጅ አሁን በእውነት ከእግዚአብሔር ጋር እየተገናኘ ነው? ይሄ አሁን እግዚአብሔር የሚሰማው ቋንቋ ነው? አምልኮ ነው? ምንድን ነው አሁን ይሄ? እንደው መንፈስ ቅዱስ በቃ ተብሎ ነው የሚቆመው? አይታችሁታል? ነቢይ የተባለውን ድንቅ አድራጊ ልጁ ይቀጥላል የተለማመደውን እናቱ የአባቱ የወንድሙ ያሰለጠነውን። ይሄ ባለ ቸርቹ ደግሞ ሕፃኑ ምን ይለዋል? በቃ ይለዋል። መንፈስ ቅዱስ በቃ ተብሎ ነው እንዴ እየተሰፈረ ነው የሚሰጠው? በቃ ቆይ አሁን አትናገር፣ አሁን መንፈስ ቅዱስ ተናገር፣ አሁን ይሙላብህ እየተባለ ነው እንደሚናገረው። እንደው ከሆነ እንኳን እናንተ እንደምትሉት እስከ መቼ ነው ግን እንደዚህ በእግዚአብሔር ላይ የምትዘባበቱት? እናንተ ተዘባብታችሁ እናንተ ጨለማ ውስጥ ሆናችሁ የእናንተ ሳያንስ የወለዳችኋቸውን ገና እነዚህ ሕፃናት አንደበታቸውን እንኳን በወጉ ያልፈቱ ገናችን ዓለም ያልኖሩ ከ7 ዓመት በታች የሆኑ ሕፃናትን በዚህ ልክ እግዚአብሔር ላይ እንዲሳለቁ ማድረግ ተገቢ ነው? እጅግ በጣም ያሳዝናል። ሕፃናትን ማስተማር እንዲህ አይደለም። ሕፃናትን ማስተማር እግዚአብሔርን በስርዓት እንዲያመሰግኑ ማድረግ፣ እንደ መላእክት እንዲያመሰግኑ ማድረግ እንደዚህ ነው። ይህን እዩ።
ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ። ቀዳሚሃ ለጽዮን ሰማየ ሳረረ ወዳግም አርአዮ ለሙሴ ዘከመ ይገብር ግብረ ለደብተራ።
አያችሁ፣ ከዚህ ተማሩ። በእውነት ልቦና ካላችሁ ምስጋና እግዚአብሔር የሚቀርብለት በእንዲህ መልክ ነው።
ቅዱሳን መላእክት በሚያቀርቡት ስርዓትና አይነት ልክ ቅዱስ ቅዱስ እየተባለ እግዚአብሔር ይመሰገናል እንጂ እንደዚህ ምንም ቅጥ አምባሩ በጠፋ ምኑም በማይታወቅ ቋንቋ ሕፃናት እግዚአብሔር ላይ እንዲሳለቁ ማድረግ ተገቢ ነው? በእውነት እነዚህን ግን የተባረኩ ሕፃናት የወለዱ እናቶች የተባረኩ ናቸው። እነዚህን ያስተማሩ መምህራን የተባረኩ ናቸው። እግዚአብሔርን ተመልከቱ። ቅዱስ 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 እግዚአብሔር፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉ በታላቅ በታላቅ ምስጋና እግዚአብሔርን በማምለክ በመፍራት ይሄ አርያም የተባለውን ዜማ በዚህ ልክ ቀዳሚሃ ለጽዮን ሰማየ ሳረረ፣ ከጽዮን አስቀድሞ ሰማይን ፈጠረ እያሉ በዚህ ልክ አርያም የተባለውን ዜማ እንዲያመሰግኑ አድርገው ያስተማሩ መምህራን የተባረኩ ናቸው። በእውነት የተባረኩ ናቸው። እናንተ ግን ጨለማ ውስጥ ሆናችሁ ልጆቻችሁን በጨለማ ውስጥ እንዲመላለሱ የምታደርጉ ወዮላችሁ። ፍርድ ይጠብቃችኋል። በእግዚአብሔር ላይ ተሳልቃችኋል። የእናንተ ሳያንስ ልጆቻችሁ በዚህ ልክ እንዲገለጡ አድርጋችኋልና ፍርድ ይጠብቃችኋል። እግዚአብሔር አምላክ ብድራቱን ይከፍላችኋል። ነገር ግን ካወቃችሁ ከነቃችሁ አሁንም ጊዜ አለና እናንተም የጠፉትንም ልጆቻችሁን ይዛችሁ ተመለሱ። ይሄን ነው ልላችሁ የምችለው። የተወደዳችሁ የእግዚአብሔር ቤተሰቦች ለዛሬ ይዤላችሁ የቀረብኩት መልእክት ይሄ ነበረ። እነዚህ መልእክቶች በእርግጠኝነት ለእናንተ ትምህርት የሚሆን ጊዜ እንደነበራቸው ወይም ትምህርት እንደሚሰጧችሁ እርግጠኛ ነኝ። በተለይ የሌላ እምነት ሆናችሁ ይህንን የተመለከታችሁ ሰዎች ልቦና እንድትገዙ አሳስባለሁኝ። ልብ እንድትሉ፣ ወደ እውነት ወደ ቀደመው ነገር እንድትመለሱ፣ እግዚአብሔርን በመፍራት ወደ እውነተኛ አምልኮ እንድትመጡ፣ ከጨለማ ወደ ብርሃን እንድትወጡ በእውነት አሳስባለሁ እና እግዚአብሔር አምላክ ለሁላችሁም ይድረስላችሁ። ለዛሬ የነበረኝን ቆይታ በዚሁ አጠናቅቅ ያለውኝ። እንግዲህ በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ ዝግጅቶችን በማየት subscribe በማድረግ እንዲሁ ከኛ ጋር አጋር በመሆን አብራችሁ እንድትቆዩ እጠይቃለሁ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ሰላም ቆዩ።